ዓለም አቀፉ ማህበረሰብ አይኑን አንድ ቦታ ላይ ተክሏል። ምስራቅ አውሮፓ። የቀዝቃዛው ጦርነት መፋጠጫ፣ የሁለተኛው የዓለም ጦርነት መድረክ የነበሩ ሀገራት በዚህኛው ዘመን የአዲስ የቀዝቃዛ ጦርነት ምናልባትም የለየለት ውጊያ ማከናወኛ አውድ ይሆናሉ በሚል በስጋት እየተጠበቁ ነው። በዲፕሎማሲና በዲሞክራሲ ልቀናል የሚሉት አሜሪካን ጨምሮ ሌሎች የምዕራባውያን ሀገራት ለዩክሬንና ሩሲያ ሁነኛ የዲፕሎማሲ እርቅ ማምጣት እየተሳናቸው ይመስላል። ሀገራቱ ከዛ ይልቅ የጦርነት ነጋሪት ጉሰማ ላይ ተጠምደዋል የሚለው የሲጂቲኤን ዘገባ ከዚህ ጦርነት አትራፊው ማን ነው ሲል በትንታኔው ይጠይቃል። ሩሲያ ወደ ድንበር ላይ ወታደሮቿን ማስጠጋቷ ከተሰማ በኋላ የምዕራቡ ዓለም ሚዲያዎች ሞስኮ ዩክሬንን ልትወር ነው ዜናን እንደወረርሽኝ አዛምተዋል። ከኢትዮጵያ በጥቂቱም ቢሆን ዞር ያለው የዜና ውትወታቸው ትኩረቱን ከአፍሪካ በአንዴ ወደ ምስራቅ አውሮፓ አድርጓል። ምዕራቡ ዓለም ሩሲያ ለጦርነት እየተዘጋጀች እንደሆነ ካወጀበት ጊዜ አንስቶ እስካሁን ሞስኮና የሞስኮ ሰዎች አንድም ጊዜ ዩክሬንን እንደሚወሩ አሊያም በኃይል እንደሚቀጡ የዛቱበትም ይሁን የተናገሩበት አጋጣሚ የለም። ይህ የሚነገረው በምዕራቡ ዓለም ሰዎችና በአፈቀላጤዎቻቸው ነው። ሩሲያ በድንበር ላይ ያሰማራችው ከፍተኛ ቁጥር ያለው ጦር ለኪየቭ ስጋት መሆኑ ባይካድም እነርሱ እንደሚሉት የዜሌንስኪን ሀገር ጠቅሎ ለመዋጥ ከመነጨ ሀሳብ የሚነሳ ግን አይመስልም። ለዚህም ማሳያዎች አሉ። ዋሽንግተን እንደምትለው ሞስኮ ኪየቭን በኃይል ወራ በመያዝ ቀጥሎም ወደ ራሷ የማዋሃድ ሀሳብ ቢኖራት የቀድሞ የኬጂቢ ሰው ፕሬዝደንት ቭላዲሚር ፑቲን ከዚህ የተሻለ በርካታ አማራጭን መጠቀም የሚችሉ በቀጠናው ፖለቲካ የበሰሉ ሰው መሆናቸውን የዘነጋች ያስመስላታል። እዚህ ላይ ሊሰመርባት የሚገባ አንድ እውነት ቢኖር ሩሲያ የዩክሬንን መሬት አዋህዳ ለመግዛት ፍጹም ሀሳብ የላትም ተብሎ በእርግጠኝነት መናገር እንደማይቻል ነው። ነገር ግን ፍላጎቱ ቢኖር እንኳን ባይደንና አስተዳደራቸው እንደሚያስጮሁት ዩክሬንን በመውረር ይሆናል ተብሎ አይገመትም። የነጩ ቤት ሰዎች በእርግጥ ሩሲያ ዩክሬንን እንደምትወር እርግጠኛ ሆነው ሲናገሩ የፑቲንን ፖለቲካዊ አቅም ዝቅ አድርገው ተመልክተዋል፣ አሊያም ደግሞ ይህን ሀሳብ በማጎን መጠቀም የሚሹት አጀንዳ ታቅፈዋል ማለት ነው። በሁለቱም መንገድ እንመልከተው። የአሜሪካው ፕሬዝደንት በዚህ ዘመን ፑቲን የቀድሞ የሶቪየት ህብረት አባል የነበረች ሀገርን በጦርነት የማካለል ሀሳብ አላቸው የሚል እምነትን ከያዙ የክሪሚያን ታሪክ ረስተዋል ማለት ነው። ፑቲን ከጥቁር ባህር ጋር ድንበር የምትጋራውን ከ2.1 ሚሊዮን በላይ ዜጎች ያላትን ክሪሚያን በሪፈረንደም ሲያዋህዱ ከደረሰባቸው ውግዘት በላይ የጦርነት አካሄድ እንደሚብስ ያውቁታል። ኔቶን የመሰለ ሁነኛ ተቀናቃኛቸው በድንበራቸው አቅራቢያ እያነፈነፈ ባለበት አሜሪካ ምዕራባውያን አጋሮቿን አስተባብራ አንዳች ጥይት ብትተኮስ በዩክሬን ምድር በሩሲያ ተቃራኒ እሰለፋለሁ ባለችበት ፑቲን ወደ ጦርነት ገብተው ዓለም አቀፋዊ ጫናን ማበርታት የሚሹ አይመስሉም። እርሳቸው ኪየቭን እንደ ክሪሚያ በህዝበ ውሳኔ ወደ ራሳቸው ማምጣት ቢሳናቸው እንኳን በደቡብ ምስራቅ ዩክሬን በኩል ነፍጥ አንግበው የዩክሬን መንግስት እየተዋጉ የሚገኙ አፍቃሪ ሩሲያኖችን መደገፍ በቂያቸው ነው። አዎ፣ ፕሬዝደንት ፑቲን ምዕራባውያኖቹ ሊያደርጉት ነው ብለው ለሚከሷቸው ሀሳብ እርሳቸው የተሻለ አማራጭ አላቸው። ይህ ካልሆነ ዋሽንግተንና አጋሮቿ ስለምን የሩሲያ ዩክሬንን መውረር ደጋግመው አጀንዳ ማድረግ ፈለጉ? በእርግጥ እነርሱ ጣልቃ ሊገቡ ባሰቡበት ሀገር የወረራና የአደገኝነት ምስልን በዓለም አቀፍ ማህበረሰብ ዘንድ መሳልን ተክነውበታል። ይሁንና ሩሲያ እንደ አረቡ ዓለም አንዳንድ ሀገራት በምዕራብ ተጽዕኖ ለመንበርከክ በጦርነት ለመፈራረስም ቀላል ሀገር አይደለችም። TRT ላይ የሚጽፈው የውጭ ጉዳይ ፖሊሲና የደህንነት ጉዳዮች ተንታኙ ኦማር ኦዝጊዝሌክ ከቀዝቃዛው ጦርነት ማብቃት ወዲህ በአንዳች ሁነኛ ምክንያት ሩሲያንን በቀለበት ውስጥ ማስገባት የምትሻው አሜሪካ አሁን ሁነኛ አጋጣሚን ያገኘች ትመስላለች ይላል። ኔቶ በቀጠናው ባሉ ሀገራት ጦሩንና ኃይሉን እንዲያሰባስብ ከማድረግ አንስቶ በተጠንቀቅ የሚጠባበቅ የራሷን ጦርም አዘጋጅታለች። ይህ ብቻ አይደለም። ክሬምሊን እና የክሬምሊን ሰዎች ጎረቤታቸውን ለመውረር ፍጹም ሀሳብ እንደሌላቸው ባገኙት አጋጣሚ ቢወተውቱም በተቃራኒው የነጩ ቤት ሰዎች ጦርነቱ መቼ ሊጀመር እንደሚችል ሁሉ ቀን ቆርጠዋል። እርሱም ከ2 ቀናት በኋላ February 16 ነው። በዚህ ፕሮፓጋንዳ ተጽዕኖ ውስጥ ያለችው ደግሞ ሩሲያ ብቻ ሳትሆን ትወረራለች የተባለችው ዩክሬንም ጭምር ናት። በዚህ የተነሳ ምጣኔ ሀብቷ የተቀዛቀዘው ዩክሬን የተለያዩ የውጭ ኢንቨስትመንቶች እየተዘጉ አዳዲሶቹም ለጊዜው እንዲቆዩ እየሆኑባት ነው። የተለያዩ ዓለም አቀፍ በረራዎችም ወደ አካባቢው ከመብረር እየተቆጠቡ ነው። እናም አሁን ገና የተፈራው ሳይሆን ኢኮኖሚዋ መንገጫገጭ ጀምሯል። ከመነሻው ጀምሮ ከዩክሬን ጎን ነኝ ሲል የሰነበተው የባይደን አስተዳደር አሁንም በዛው ጩኸቱ ቢቀጥልም በቀጠናው ስጋትን በመልቀቅ ሀገሪቷን ተጽዕኖ ውስጥ ከመግባት አልታደጋትም። ዋሽንግተን ጥቂት የሀገር ውስጥ ተጽዕኖ በገጠማት ቁጥር ዓለም አቀፍ ተቀባይነቷም ዝቅ ብሏል ብላ ካሰበች የራሷን ችግር ዞር ለማድረግ ጦርነትን ትፈጥራለች። በኔቶና በሞስኮ መካከል ያለውን ፍጥጫ ማጋጋል አጋሮቿ እንዲሰባሰቡ፣ መሪነቷንና የጦር መሳሪያ ድጋፏን እንዲከጅሉ ስለሚያደርግ ዳግም ቁንጮነቷን ያረጋግጥላታል። ይህ ሲሆን እርሷ የሰላም አስጠባቂነት ሚናዋን ይዛ በተጽዕኖ ያለ ተቀናቃኝ የመዝለቅ ብርቱ ምኞት አለ። በዚህ መካከል ደግሞ ምዕራቡ ዓለም መሪዎቼ ናቸው የሚላቸው ችግርን በድርድርና በዲፕሎማሲ መፍታት በሞስኮ ኪየቭ ጉዳይ ውጤታማ እየሆነ አይመስልም። ይህ ውዝግብ ከተጀመረ በኋላ የተለያዩ ዙር ድርድርና ውይይቶች በዋሽንግተንና በሞስኮ መካከል፣ በጄኔቫና በብራሰልስ ተደርገዋል። በርካታ የምዕራባውያን ሀገራት መሪዎች ከሁለቱም ሀገራት ፕሬዝዳንቶች ጋር በስልክም ተወያይተዋል። በባለፈው ሳምንት ኢማኑኤል ማክሮን በዛ ነበሩ። ጦርነቱ በቀናት ውስጥ ይጀመራል ቢባልም የጀርመኑ ቻንስለር ኦላፍ ሾልዝ በቅርቡ በኪየቭና በሩሲያ እንደሚከትሙም ይጠበቃል። ዲፕሎማሲ የመጨረሻው መፍትሄ እንዲሆን ለእነዚህ ሀገራት እንመኛለን። ነገር ግን የተዋናዮቹና የፍላጎቶቻቸው መበርከት ነገሩን እያወሳሰበ መቀጠሉ ግን አይቀሬ ይመስላል።